ለመወለድ አልለመንኩም፣ ማንም ሰው አልለመነም። ብዙ ጊዜ ግን ሰዎች ተለማምጠን ወይም በፈቃደኝነት እዚህ ምድር እንደመጣን አድርገው ያስተናግዱናል። ባትወለድስ ተብያለሁ። አንተን የወለደ ተብያለሁ። አንተን ከመውለድ ብለውኝ ነበር። አለመወለድን እኔም እነሱም እንደምናቃት ሁሉ አለመወለድ አገር የምታወፍር ጥቅም አለች ቢባል እነሱ ተጋፍቶ ይሁን አታለው ቀድመውኝ እንደማይደርሱ ሁሉ መቼም አንድን ሰው ለመጉዳት ወይም ለመቅጣት ሲፈለግ ምቹና የሚቀለው ነገር ምንድን ነው? ከቅጣቱ በፊትም ይሁን በኋላም ሰለባ የሆነው እኔ እንደ ጥፋተኛ በሌሎች እንድታይ ከተቻለ ደግሞ ራሱን እንዲያይ ማድረግ ነው።
ቸርቸር በእግሬ ልውጣው ታግዬ ያቺ የፒያሳ ልጅ ትገኝ እንደው ብዬ የሚል የከረመ ግጥም አለ። እኛ ግን ዛሬ ፒያሳ እዚህ ቸርቸር የተገኘ ነው ያችን የፒያሳ ቆንጆ ለማግኘት ሳይሆን በአዳም ረታ ተወዳጅ ወይም ልጨኛ masterpiece በምንለው ስራ ላይ የሚገኘው መዝገቡ ለማግኘት ነው። ምክንያቱም መዝገቡ ፖሊስ ሆኖ ሲመደብ፣ አዲስ አበባ ሲመደብ ስራውን ብዙ ጊዜ ያሳልፍ የነበረው እዚህ ቸርቸር ጎዳና ስለነበር እሱን በምናብ ለማግኘት ነው ዛሬ እዚህ የመጣ ነው።
ታሪኮቹ በራሳቸው ሙሉንም መጽሐፉን አንብበክ ከዛ እያንዳንዷን ክፍል ለየብቻ ማንበብ ትችላለህ። በቃ ለየብቻ አንብበህ ደስ ብሎ ረክተክ በቃ ተገርመክ ተደንቀክ ታዝበክ ሲገርም በቃ ምን አይነት ልጅ ነው መዝገቡን በተለይ ብለህ የምዘጋው መጽሐፍ ነው።
በየቤታቸው ያሉትን ሰዎች ከኔ የሚለያቸው አንድ ትልቅ ጉዳይ ከሌሎች ሰዎች ጋር መሆናቸው ነበረ። እኔ እዚያች መልዕልት ላይ ብቻዬን ነበርኩ ይለናል አይረሴው ደግሞም ባይተዋሩ መዝገቡ።
ቀጭን ልጅ ነው። ቀጭን እግሮች ያሉት፣ ምናልባት ያቺ የሚበላት ሽሮ ስላልደረሰች ሊሆን ይችላል። እናም ሉጫ ጸጉር ያለው፣ ትልልቅ አይኖች ያሉት ምናምን ጎላ magnify የሆነው በተለይ አይኖቹ ይመስለኛል። እና አይኖቹም ደግሞ ከርፋፋ አይኖች ነው የሚመስሉኝ ለኔ።
እናት የለውም። ያሳዝነኛል በጣም አንዳንዴ ስለ ራሱ የሚለው ነገር። በእንጀራ እናት የሚያድግ፣ በአባቱ የተገፋ፣ ከዛ ደግሞ ማህበረሰቡ ይሄን ነገሩን ያላየለት፣ ተመልካች የሌለው፣ እሱ ግን ማህበረሰቡን የሚኖርበትን አካባቢና ካጠገቡ ያሉትን ሰዎች በጥልቀት የሚታዘብ ግን እንደሚታዘብ ደግሞ የማያሳውቅ።
አስተሳሰባዊ እይታ በምትለው ማለት ነው። ከንፋስ መውጫ ማህበረሰብ ከፍ ያለ ነበረ። ትልቅ ተብሎ የሚታሰበው ከተማ አዲስ አበባ ነበር። ናፍቆት ናፍቆት ነበር። ሲመጣ ገና እንደገባ ነው አዲስ አበባ ነው የሚጠለዋል። መኪኖቿ የአረብ ነዳጅ እየዋጡ ስለሮጡ ናና ከረሜላ የሌላት ከተማ ነው የሚለው። አዲስ አበባንም ይንቃታል።
እያንዳንዱ ችግሮችን ከሌሎች ሰዎች ጋር እየተነጋገረ ሳይሆን በራሱ መንገድ እያብሰለሰለ እየፈታ የመጣ ነው። ስለዚህ አእምሯዊ እድሜው ከቁጥር እድሜው በላይ ነው የመዝገቡ። ያው ደግሞ የሆነበት በዚህ መጽሐፍ ውስጥ መነሻ አለው። መነሻው ምንድን ነው? በችግር እየተፈተነ በብቸኝነት እየተገረፈ ያደገ ስለሆነ አእምሯዊ እድሜው ከፍ ያለ ነው።
ለአንዳንዶች ፈገግታን ለሌሎቻችን ማሰላሰልን በንባብ መሃል የሰጠን መዝገቡ ዱባለ በግራጫ ቃጭሎች ልብ ወለድ እንደምን ነጠረ ደግሞስ እንደምን ጠጠረ።
መዝገቡ ነው ስሙ እንግዲህ ሲወለድ የተረገመ ነው ይሉኝ ነበር ይላል። እና ታዲያ አንድ ጊዜ ጭር ያለ ሜዳ ላይ ቆሜ ስሜን ጠራሁት መዝገቡ ብዬ ይላል። መዝገቡ የሚገርም ስም ነው። መዘዘኛ መዘዘኛ ሊሆን ይችላል፣ ገገጣባ ሊሆን ይችላል፣ ቡቃያ ሲጠቀለል መዘዘኛ የሆነ ገና ካሁኑ የተገጠመ ቡቃያ። ካልጠፋ ስም ይሄን ይሰጡኛል፣ ሌላ ስም ጠፋ እንዴ? ለምን እግዚአብሔር አላሉኝም? እሱ እንደኔ ተቀምጦ ከማየት ሌላ ምን ሰራ ይላል።
እየመዘገበ ነበረ። ስሙን ሆኖ ነው የመጣው።
ስሙን ሆኖ እንዲመጣ ግን ምን መደረግ ነበረበት? እናቱን ማጣት ነበረበት። እንጀራ እናት ማደግ ነበረበት። የሚረሳው አባት፣ የዘነጋው አባት ሊኖረው ይገባ ነበር። ምክንያቱም ከቤቱ ተከፍቶ ወጥቶ ብቻውን ቁጭ ብሎ ሁሉም ነገር በዝምታ የሚታገስ ሰው ሆነ ማለት ነው።
ፈላጭ ቆራጭ ናቸው ቤተሰቡ። ይሰደባል፣ ይመታል፣ ያንቋሽሹታል እና ሲወለድ ጀምሮ የተረገመ ነው ይባላል።
ብዙ ነገር fantasize እና መልአክ ሆነ ራስን ታስበዋለህ። ራሱን እግዜርን ሆነ ለእናቴ የሆነ ነገር ስታደርግላት ምናምን ዓለም ላይ ያለን ሁሉ ነገር ስትሰጣት በጣም ትላልቅ fantasy ዎች fantasize ታደርጋለህ። ያኛው እድሜ እነዛ ነገሮች የሚሰሩበትም ቦታ ነው እድሜው በራሱ በሳይኮሎጂ ማለት ነው። ያ መዝገቡን የተገኘው
እሱ ተመልካች ነው፣ ታዛቢ ነው፣ ተሳታፊ አይደለም። ሌሎችን ይመለከታል እና በጣም ጥቃቅን ለሆኑ ነገሮች ሳይቀር ዋጋ ይሰጣል። ኪሱ ውስጥ ያሉ አቧራዎችን ወይም አፈርና ስብርባሪ ሳሮችን ሳይቀር ዋጋ ሰጥቶ ያስባቸዋል። በጣም ረቂቅ የሚባሉ ብዙዎቻችን ዋጋ የማንሰጣቸው ነገሮች ሳይቀር እሱ ጥልቅ ዓይን አበጅቶ የማህበረሰቡን ጉድ ሁሉ ይመረምራል።
የእግዚአብሔር መዝገብ ነኝና እኔ ጸሐፊ ትእዛዝ አይደለሁም፣ ለንጉስ አይደለም ታዝዤ የምጽፈው ለእግዚአብሔር ነው። ስለዚህ ሌላው ማያየውን አያለው ነው። ሲቀመጥም ከፍታ ላይ ነው፣ ጉብታ ላይ ነው፣ ቁልቁል ነው የሚያያቸው እና አሰራሩ ጠቅላላ የመዝገቡ እየጎዳኸው እየገፋኸው የማይጠላ ነበር። በጣም ህሊናዊ መልኩ ይገርመኛል።
መዝጋቢ ከመሆኔ የተነሳ የንፋስ መውጫ ጠረን ምን እንደሚመስል የሚናገር ሰው ቢያስፈልግ ከኔ የተሻለ ሌላ ሰው የለም ይለናል። እንደውም ግራ ሊያጋባ የሚችል አንድ ቀን ነው። እሱም የልደታ ቀን ነው። የልደታ ቀን ከተማዋ ውስጥ ብዙ ቡና ስለሚፈላ የከተማዋ ጠረን ከጅማ ከተማ ጋር ሊገናኝብኝ ስለሚችል፣ ከዛ ውጭ ግን እግዜሩ ራሱ መጥቶ የከተማዋን ጠረን ቢፈልግ እንደ ሽቶ በብልቃጥ ቀመሜ መስጠት የሚችለው እኔ ነኝ ይላል እና fantasy አለው ወይም ይሄ ከራስ ጋር ያለ ንግግር አለው።
እንጀራ እናቱ ያቦካችውን ሊጥ ውሻ ሲደፋባት ውጪ ትወጣና ጠቅላላ የአዲስ አበባ ውሻ የኢትዮጵያ ውሻ ነው የሚለው፣ እንደው የኢትዮጵያ ውሻ ትራገማለች ይላል። ከዛ በኋላ እሱ ደግሞ መዝገቡ እዚህ ጋር ቁሞ ያያታል። ምን ታያኛለህ አንተ ራሱ ውሻ ነህ ትለዋለች። ከዛ እሱ ምን ቢላት ምን እንዳላት ታውቃለህ? ህይወት ወጣ ገባ ነው ይላታል።
ህይወት ወጣ ገባ ነች ይላል። እዚህ ጋር የ reincarnation theory ነው የሚያወራው፣ ግን simply witty ነው። Reincarnation ኑን ወጣ ገባነቱን ትላንትና እንትን ነበርኩ፣ ትላንት ይሄን ነበርኩ የሚለውን ነገር ነው ያመጣው በ simple concept። የቡዲዝም concept ያነሳል መዝገቡ። እግዚአብሔር ነኝ ይላል። ከፍታ ላይ የመጨረሻው karma stage ወይም ኒርቫና ላይ ምናምን ስትደርስ እግዚአብሔርነት ነው የሚሉት አይደል እነሱ። እዛ ቦታ ጋር ደርሻለሁ ነው ጉብታ ላይ ሆኖ የሚያየው ምናምን ምናምን እኔ ነኝ እንደውም እግዚአብሔር ይላል ራሱ። ጨጓራው ተሰጥቶት ያለውን ነገር ስታየው በጣም የሚያስቀው part ምናምን በቃ የዚህ ሀገር በጎች ደግሞ ይላል በቃ እንትን ግንባራቸው የበግ ሆኖ ጨጓራቸው የበሬ ነው ምናምን አያልቅለትም፣ ብቻውን ነው የሚሰጠው።
ጉብታዋን አንረሳትም። ትዕምርትም ይመስለኛል እኔ ጉብታው። መዝገቡ ታዛቢ ነው ካልን የምትታዘበው ህዝብ ውስጥ ነህ አይደለም። ከፍ ያለ ቦታ ላይ መቀመጡ በራሱ እዛች ጉብታ ላይ ሂዶ መቀመጡ ወደ ታች ህዝቡን ያያል፣ ወደ ታች እያየ ይታዘባል ማለት ነው። ስለዚህ እኔ መዝገቡን ሳስብ መጀመሪያ ወደ አይምሮ የምትመጣው ያቺ ጉብታ ናት።
ከቤተሰቦቹ የገጠመው መገለል እሱን ራሱን ባይተዋር እንዲሆንና የራሱን ዓለም ብቻ ፈጥሮ ጉብታዋ ጋር እየዋለ እየታዘበ በፈለገው ሰዓት ቤት ይገባል።
በስበት መጫወት፣ መብራትን የመመልከት፣ አምፖልን የመመልከት ጥበብ፣ ዝንብ ተከትሎ የሚሄደው ነገር፣ ዝንብ ታነጥሳለች ወይ፣ እንደዚህ አይነት ነገሮች፣ እነዚህ fantasize የሚያደርጋቸው ነገሮች more ከራሱ ጋር depth እንዲኖረው ከራሱ ጋር በጥልቀት እንዲተዋወቅ ያደረጉት ሰው ነው።
እሱ ባንኮኒው ጀርባ ሆኖ ደብዳቤ ሲጭር ለእኔ ሳህን የሞላ ፍርፍርና ዳቦ መጥቶልኝ መብላት ጀመርኩ። እግዚአብሔር ቤት ገነት ገቡ ሲባል እንቁላል ፍርፍር እንደ መብላት ነው። ገነት ሰዎች ሲገቡ እንደ አዲስ ሆኖ መቀበያ የሚዘጋጅላቸው ምግብ እንቁላል ፍርፍር በነጭ ዳቦ ይመስለኝ ነበር። መዝገብ ሻይ ትፈልጊያለሽ ወይስ እርጎ? አለኝ ሙስጠፋ። ሙስጤ አራዳ ነው። አራዳ ሲሰጥ እንደ ልምድ ነው። አራዳ አይግደረደርም። እርጎ አልኩ። ሰዎች ማርያምን ለመማጠን ዕጣንና ጧፍ እንደሚሰጡ ሙስጠፋም ለእኔ እንቁላል ፍርፍር ቢሰጠኝ ስለቱ ተደርጎ ይቆጠርለት። እኔ በወፍራሟ እህቴና በሙስጤ ለማኙ መሃል ያለው መልአክ ነኝ። እጅ መንሻ ያስፈልገኛል።
በባለሙያዎች ገለጻ metafiction በሚባል ድኅረ ዘመናዊ የድርሰት አጻጻፍ ስልት ግራጫ ቃጭሎች በአዳም ረታና ገጸ ባህሪ ተብሎ በተቀመጠው መዝገቡ ዱባለ አማካኝነት ስለ መጻፉ በቅልቅል ይነሳል። ይሁንና መዝገቡ ምን ነገረን እንበል።
ወለየው የሚባለው ትንሽ maniac የሆነ character ብሔራዊ አካባቢ ሲጋራ እያጨሰ መዝገቡ ያወራዋል እና እጁ ላይ 10 ሳንቲም ያሳየዋል። ምንድን ነው ይሄ 10 ሳንቲም ይለዋል። በደንብ እየው ይለዋል። ሲያየው 10 ሳንቲሟ ጫፏ ላይ በድንጋይ ተመታለች እና ጭረት አላት። እቺ ሳንቲም የዛሬ 6 ወር መርካቶ ዱቤ ቆሎ ገዝቼባታለሁ። ከ6 ወር በኋላ ተመልሳ መጣች ይለዋል። ከዛ ትሰማኛለህ፣ ጓድ መንግስቱ ኃይለማርያም እጅ እኮ ገብታ ሊሆን ይችላል እና በመኖር ኪነ ጥበብ ተነካክተናል ይለዋል።
ካደገ በኋላ፣ ፖሊስ ከሆነ በኋላ የሚያያቸው አንዳንድ ነገሮች ግን ከእውነታ የራቁ ነገሮች ናቸው። እነሱ እንግዲህ ብዙ መነሻ ምክንያት ይኖራቸዋል። ከነዛ መነሻ ምክንያቶች አንዱ የመገለል ስሜቱ ያመጣበት፣ ያ emotional detachment ያመጣበት ተጽዕኖ በራሱ ይሄ ወጣ ገባ የሚሉ የስሜት መዘበራረቆችን እንዲያሳይ፣ እንዲሁም ከእውነታ የራቁ ነገሮችን እውነታ እንደሆኑ እንዲቀበል አስተዋጽኦ እንዳለው አምናለሁ።
ለምንድን ነው የምጠብቀው ይላል። መጠበቅ ማን አስተማረኝ? መጠበቅ ምንድን ነው? አንድ ሰው አንድን ነገር መጠበቅ ፈልጎ እንዴት ሌላ ነገር መጠበቅ ላይፈልግ ይችላል ይላል። ይህንን እንደኔ አይነት የ13 ዓመት ልጅ ሊመልሰው የሚችል ጥያቄ አልነበረም ይላል መልሶ። የራበው ለመመገብ ይጠብቅ፣ የታረዘ ለመልበስ ይጠብቅ። እኔ ግን በዛ ጠዋት ጉብታ ላይ ጎልቶ ወደ ምስራቅ እንዳፈጥ ያደረገኝ ነገር ምንድን ነው ይላል።
የፍትህ ጥያቄዎችን ያነሳል። ለምሳሌ የፍትህ ጥያቄዎችን ከሚያነሳባቸው ጉዳዮች አንዱ እና እኔ ደጋግሜ ያሰብኩት ስለ እንጀራ እናቱ ያነሳው ስለ አንገቷ ማማር፣ ሰዎች ስለ አንገት ውበት፣ ስለ አንገት ማማር ሲያወሩ ይሰማና ሂዶ ያየዋል። ከዛ በፊት ትዝ ብሎት አያውቅም። ሁለት ሀብሎች አሏት፣ ሁለት የወርቅ ሀብሎች፣ እና እነዛ የወርቅ ሀብሎች ምን ብሎ ያስባል? የኔ ሀቆች ናቸው። ከኔ ከእያንዳንዷ ጉርሻ ተነጥቀው፣ ከኔ ምቾት ተነጥቀው ወደ እሷ የሄዱ ሀቆቼ ናቸው ብሎ ያስባል።
እዚያ ንፋስ መውጫ ብዛት ካላቸው እንስሳት የመጀመሪያዎቹ ዝንቦች ናቸው። እኔ መንገድ ዳር አደባባይ መሃል ተቀምጬ በመዋሌ የማያማኝ አልነበረም። ማንንም አልጎዳውም። ትንሽ ቁራጭ መሬት ላይ ትንሽ የከሳች የተበደለች ቂጤን አስቀምጬ የልጅነት አይኖቼን ባንከባለልኩ። እኒህ አይኖቼ ግን ብዙ ነገር ይለቅማሉ፣ እንደ ካሜራ ናቸው ይላል። አየክ፣ ማህበረሰቡን፣ ህዝቡን፣ አኗኗሩን ይታዘባል። የኔ አይኖች ያዩትን ነገር በደንብ ይከታተላሉ፣ ያቅማቸውን ያህል ያጤናሉ ይላል። ለዛ ነው ደፋር ነው፣ ጠያቂ ነው፣ ፈላስፋ ነው።
ትዝታ አያረጅም። ልጅነት በአመዛኙ ተናፋቂ ትዝታ ነው። የመዝገቡ ልጅነት ደግሞ አብሮን ያደገ አሊያ በሩቅ ያዘንለት የተብሰለሰልንበት የምናብ የሆነ ግን በዙሪያችን ያለ እውነት።
ብዙ ሳቅ ያተረፍኩበት መጽሐፍ ነው።
ሳቆቹ የሚፈጠሩት ግን ግርምት የሚፈጥራቸው ሳቆች ናቸው እና እየቆጠብኩ እየቆየሁ ምስቃቸው ሳቆች አሉ። አንዳንድ ጊዜ መጽሐፉንም ካነበቡት ቆይቶ ግን መዝገቡ ያለውን የሚያስታውስ ሁኔታ ሳገኝ ባልጠበቁት ሁኔታ ምስቅበት ጊዜ አለ።
አባቴ ይላል፣ አባቴ የእንጀራ እናቴን ቂጥ ቸብ በሚያደርግበት እጁ ምን አለበት አጠገቡ አስቀምጦኝ ፀጉሬን ቢያሸኝ ይላል። እና በዚህ አይነት ሁኔታ ያደገ ልጅ ነው እና ይሄ personality አኩራፊ ሊያደርግ የሚችል personality ውስጥ ሊከተው የሚችል ነው። ግን መዝገቡ እንደዛ አላደረገም። መዝገቡ እኔ ትልቅ ሰው ነው የምለው። የሚገርምህ ነገር እዚህ ከመጣ በኋላ እዚህ አዲስ አበባ በፖሊስ ሆኖ ሲመደብ እዚህ ምግብ የምትሰራዋ ጫልቱ ስታለቅስ አቅፏታል። ምን እንደሚል ታውቃለህ? ያልተሰጠኝ የምሰጥ እኔ ማን ነኝ?
አባቴ ኃይለሥላሴን በጣም ይወዳቸው ነበርና ፎቷቸው ቤት ውስጥ ነበር። የዛን ጊዜ አንስቶ ደበቃቸው ይላል። እንግዲህ አሁን የእያንዳንዱን የግለሰቦችን ምልከታ ወይም በወቅቱ የነበረውን አኗኗር እያሳየን ነው፣ በመዝገብ ውስጥ እያየነው ነው ማለት ነው።
አበበ ቢቂላን የሚወድበት መውደድ አንደኛው የሚታወስ ነገር ይመስለኛል። እሱ በጣም ደስ ይላል እና ለኔ ደግሞ አበበ እሱን እንደሚወደው እኔ ደግሞ በጣም የምወደው መዝገቡ ነው። ምክንያቱም ለኔ የህይወት ሯጭ ነበረ ማለት እችላለሁ።
ይህን ሊነግረን ነው የምትለው ደራሲ አይደለም፣ ግን የሆነ የህይወት መልክ ይዞልህ ይመጣና አንተ ያዘው ነው፣ አንተ እንደገባህ ይግባህ ነው፣ አንተ እንደተመለከትከው ተመልከተው ነው። እና ለዛም ነው ክፍት የሆነው። ብዙ ሰው ጋር መዝገቡ ብዙ ነው። የመዝገቡ ትልቅ quality እኔ ጋር የሆነ መዝገቡ አለ፣ አንተ ጋር የሆነ መዝገቡ አለ፣ ሌላ ሰው ጋር ሌላ መዝገቡ አለ።
ልጆች ደግሞ እንደዛ አይነት ስሜት እየተሰማቸው ከሆነ እንኳን እንደ ማስተካከያ የሚወሰደው በቂ የሆነ ትኩረትና በቂ የሆነ ፍቅር መስጠት ነው። ለዛም ነው እዚህ ጋር መዝገቡ ዱባለ ምን ይለናል? በተደጋጋሚ ትልልቅ ሴቶች እናቱን ስለሚተኩለትም ነው። ያላገኛትን እናቱን ያን የእናትነት ስሜት ወይም ያን nurturing ያን ፍቅር ስለሚፈልገው ሲያወሩት ጥያቄ ከመመለስ ይልቅ ቀድሞ ወደ አእምሮ ቢመጣ ምንድን ነው፣ ምን አለ አቅፈው ይዘው መሀል አናቴን ስመው ቢደባብሱኝ።
ስለ ነጻነትና ስለ ፍቅር አስቤ አስቤ ሲምታታብኝ ወደሚቀለኝ ሌላ የቀን ህልም ሸርተትል ነበር። እንደ አልቂት አእምሮዬ ላይ ተጣብቆ የሚዞረው አንደኛው የቀን ህልሜ ባልተወለድኩ የሚለው ነው። ባልወለድ መብቴ መገፈፉን አላይም ነበር። እሺ ልወለድ፣ ግን ከተወለድኩ በኋላ ለምን እውነተኛዋ እናቴ ሞተች? ዓለም ላይ ምን አስኬደኝ? እዚያ ጎረቤታችን አንዲት ያለ ልጅ ሌጣቸውን የሚኖሩ በከብት እርባታ የሚተዳደሩ ሴትዮ ነበሩ። ለምን እሳቸው በእናቴ ምትክ አይሞቱም ነበር? እሺ እናቴ ትሙት፣ መቼም እግዚአብሔርን ማስቆም አይቻልም። ከእሱ በላይ ማን አለ? የረባች የእንጀራ እናት ለምን አልተተካልኝም? እኔ ብዙ አብሉኝ ቁንጣና ሲይዙኝ አላልኩም። በቁም ህልሜ የምመኘው ጠርታኝ እግሯ መሃል አስቀምጣም ጸጉሬን የምትዳብሰኝ ወይም ጉንጮቼን የምትስመኝ፣ አንዳንዴ እኔ ብችልበትም ልታቀናጣኝ ጸጉሬን የምታጥበኝ እናት ነበር።
መዝገቡን ይዞ ያስጓዘን የብዕር ዓለም በግራጫ ቃጭሎች ብዙ አስብሎናል፣ ብዙ አትርፎልንም ይሆናል። ይህኔ ንባቤን ወደድኩት እንላለን።
አዳም ራሱ የሚለው ምን መሰለ? አይኑ ሰጥቼህ እንደሆነ ሌላውን በራስህ ጸጉሯን ነግሬህ እንደሆነ የሆነ በራስህ ምኞት ትሞላዋለህ። አብረን ነው የምንሄደው ነው የሚልህ። እና ስለዚህ ከዚህም ከዛም ከዚህም የሆነ ነገር ወስደህ የምታያቸው ነገሮች ሊኖሩ ይችላሉ እና በተሟላ መልኩ አንድ ሰው ላይ መዝገቡ ነው ባልልም ግን የሆነ ሰው ይሄ መዝገቡ የሚመስል ነገር አለው ልትል ትችላለህ። የሆነ ኃይለኛ ዝምታ ካየው፣ ኃይለኛ በቃ ጸጥታ ካየው ዙሪያዬ መዝገቡ ነው ለማለት እችላለሁ።
ጸሐፊውን እናመሰግናለን አዳምን እንዲህ ደጋግመን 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 እንድናነበው የሚስበንን መጽሐፍ ስለጻፈልን ማለት ነው። ስለዚህ እኔ ማህበረሰብ ወደ እውነተኛው ወደ እኛ ህይወት ብናመጣው ይሄን መጽሐፍ ብዙ መዝገቦች አሉ። በዚህ አስተዳደግ ያለፉ ሰዎች አሉ። እነሱ ራሳቸውን ነው የሚያዩበት በዚህ መጽሐፍ ውስጥ። ወላጅ የሆኑ ወይም ወላጅ የሚሆኑ ወጣቶች ደግሞ ቢያነቡት የመዝገቡን ህመም ያገኙበታል። ያን ህመም መረዳት ከቻሉ ሌሎች ሰዎች በዛ ህመም እንዳይታመሙ ለመከላከል ወይም እነሱ የዛ ህመም ፈጣሪ እንዳይሆኑ ራሳቸውን ለማቀብ እድል ይሰጣል ብዬ አምናለሁ።